እንደምናመሻችሁ። በቅድሚያም ዋና ዋና ዜናዎቹ። በኦሮሚያ ክልል ባለፉት ጥቂት ጊዜያት ብቻ ከ500 ሺህ በላይ ነዋሪዎች በታጣቂዎች ጥቃት ከቀያቸው መፈናቀላቸው ተገለጸ። በደቡብና ደቡብ ምስራቅ የኦሮሚያ ክልል ቆላማ አካባቢዎች ደግሞ ዘንድሮ በተከሰተው ድርቅ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውን የክልሉ የኮሚኒኬሽን ጉዳዮች ኃላፊ አመልክተዋል። ዛሬ መቃዲሾ ሶማሊያ ውስጥ ተሽከርካሪ ላይ በተጠመደ የቦምብ ፍንዳታ ቢያንስ ስድስት ሰዎች ሲገደሉ በርካቶች መጎዳታቸውን እማኞች ገለጹ። ለጥቃቱ ሶማሊያ ውስጥ የሚንቀሳቀሰው ጽንፈኛ ታጣቂ ቡድን አሸባብ ኃላፊነቱን ወስዷል። የመን ውስጥ የተሰማራው የተባበሩት መንግስታት ድርጅት ልዑክ በአማጽያን ቁጥጥር ስር የሚገኘው የሆደይዳ ወደብ ለወታደራዊ ተግባር ጥቅም ላይ መዋሉ እንዳሳሰበው አመለከተ። ብዙ ተጠብቆ የነበረው በሩሲያና በሰሜን አትላንቲክ የጦር ቃል ኪዳን በምህፃሩ ኔቶ መካከል ዛሬ የተካሄደው ውይይት ያለ ውጤት ተጠናቀቀ። ዜናው በዝርዝር። በኦሮሚያ ክልል ባለፉት ጥቂት ጊዜያት ብቻ ከ500 ሺህ በላይ ነዋሪዎች በታጣቂዎች ጥቃት ከቀያቸው መፈናቀላቸውን የክልሉ መንግስት አመለከተ። የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ ኃይሉ አዱኛ ዛሬ በሰጡት መግለጫ ሸኔ በመባል የሚጠራው የኦሮሚያ ነጻነት ጦር በሚንቀሳቀስባቸው በወለጋ፣ በምዕራብና ሰሜን ሸዋ እንዲሁም በሁለቱ የጉጂ ዞኖች መንግስት በወሰደው እርምጃ ከ800 በላይ ታጣቂዎቹ ተደምስሰዋል ብለዋል። ቡድኑ በተለያዩ አካባቢዎች በሚያደርሰው ጉዳት ብዙዎችን ለችግር መዳረጉንም አመልክተዋል።
አምርተው ነግደው ይተዳደሩ የነበሩ ዜጎቻችን የተፈናቀሉ ናቸው። መንገዶች፣ ክሊኒኮች፣ ትምህርት ቤቶችን አውድሟል። ያላወደመው ንብረት ያላጠፋው ሕይወት የለም። መንግስትም አስፈላጊውን እርምጃ ሁሉ እየወሰደበት ይገኛል።
የክልሉ የልማትና ሰላም እንቅስቃሴን በሚመለከት ለመገናኛ ብዙኃን በሰጡት መግለጫም የጸጥታ ችግሮችን ከመቋቋም ጎን ለጎን የልማት ስራዎች እየተሰሩ መሆኑንም ገልጸዋል። አያይዘውም በደቡብና ደቡብ ምስራቅ የኦሮሚያ ክልል ቆላማ አካባቢዎች ዘንድሮ በተከሰተው ድርቅ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውን ያመለከቱ ሲሆን በሕይወት ላይ አደጋ እንዳይደርስ ተገቢው ምላሽ እየተሰጠ መሆኑን መግለጻቸውን ከአዲስ አበባ ስዩም ጌቱ በላከው ዘገባ ጠቅሷል። በዛሬው ዕለት ሶማሊያ ዋና ከተማ ሞቃዲሾ ውስጥ በደረሰ ተሽከርካሪ ላይ የተጠመደ የቦምብ ፍንዳታ ቢያንስ ስድስት ሰዎች መገደላቸውን የጸጥታ ጉዳይ ባለስልጣንና እማኞች ገለጹ። በርካቶችም በዚሁ ከፍተኛ በተባለው ፍንዳታ ጉዳት እንደደረሰባቸው፣ ከፍንዳታው ከባድነት የተነሳም የሟቾች ቁጥር ሊጨምር እንደሚችል የአካባቢው የመንግስት የጸጥታ ኃይል ባልደረባ መሐመድ አብዲ ለአዣንስ ፍራንስ ፕሬስ የዜና ምንጭ አስታውቀዋል። ለጥቃቱ በሀገሪቱ የሚንቀሳቀሰው አሸባብ የተሰኘው ጽንፈኛ ቡድን ኃላፊነቱን የወሰደ ሲሆን ኢላማ ያደረገውም የውጭ መኮንኖች ያላቸው ላይ መሆኑን ባወጣው አጭር መግለጫ አመልክቷል። ፍንዳታው የደረሰው በግል የጥበቃ ቡድን አጀብ ይጓዙ የነበር የውጭ ዜጎችን የጫኑ በርካታ ተሽከርካሪዎች ባሉበት እንደሆነ የዓይን እማኞች ለዜና ወኪሉ ገልጸዋል። በአካባቢው የነበረ ሕንፃም ጉዳት እንደደረሰበት ነው የተነገረው። በዚህም የሟቾችና የተጎጂዎች ቁጥር ሊበረክት ይችላል የሚለውን ጥርጣሬ ከፍ አድርጎታል። ጥቃቱ የደረሰው የሶማሊያ መሪዎች ለወራት እያወዛገባቸው የተጓተተውን ምርጫ በሚመለከት ከስምምነት ደርሰው ቀን መቁረጣቸው በተሰማ ማግስት ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሊ ላይ ማዕቀብ ለመጣል ያዘጋጀውን እቅድ ቻይናና ሩሲያ ተቃወሙ። የማሊ መሪዎች በሚቀጥለው ወር ይደረጋል ተብሎ የነበረውን ምርጫ ወደ ጎርጎሮሳዊ 2026 መግፋታቸውን በመቃወም በፈረንሳይ አሳሳቢነት በቀረበው ረቂቅ ላይ የጸጥታው ምክር ቤት አባላት አልተስማሙም። በዝግ በተካሄደው ውይይት የጸጥታው ምክር ቤት አባላት እንዳልተስማሙ ያመለከቱት በመንግስታቱ ድርጅት የኬንያ አምባሳደር ማርቲን ኪማኒ በጉዳዩ ላይ ቀለል ያለ መግለጫ እንደወጣ ለአሶሲየትድ ፕሬስ የዜና ምንጭ ገልጸዋል። ቀደም ሲል የምዕራብ አፍሪቃ ሀገራት የኢኮኖሚ ትብብር በእንግሊዝኛ ምህጻሩ ኤኮዋስ ማሊ ላይ ማዕቀብ የጣለ ቢሆንም የጸጥታው ምክር ቤት አባላት በእርምጃው ባለመግባባታቸው ለኤኮዋስ ተገቢው ድጋፍ እንዳልተሰጠም ኪማኒ አመልክተዋል። የምክር ቤቱ አባላት የሆኑት ሶስት የአፍሪቃ ሀገራት ኬንያ፣ ጋናና ጋቦን ግን ለኤኮዋስ ውሳኔ ድጋፋቸውን በመግለጽ ማዕቀብ መጣሉ በማሊ የሽግግር ሂደቱ እንዲፋጠንና ህገ መንግስታዊው ስርዓት ፈር እንዲይዝ ይረዳል የሚል አቋም ማሳየታቸው ተገልጿል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። የመን ውስጥ የተሰማራው የተባበሩት መንግስታት ድርጅት ልዑክ በአማጽያን ቁጥጥር ስር የሚገኘው የሆዴይዳ ወደብ ጉዳይ በጣም አሳሳቢ መሆኑን አመለከተ። በየመን የመንግስታቱ ድርጅት ልዑክ ወደቡ ለወታደራዊ ተግባር ጥቅም እየሰጠ መሆኑ ከባድ ስጋት እንዳሳደረበት በመጥቀስም ቦታው ላይ ተገቢው ምርመራ እንዲደረግ ፈቃድ ጠይቋል። ወደቡ በርካታ ዓመታትን ባስቆጠረው ጦርነት ምክንያት ለከፍተኛ የረሃብ አደጋ ለተጋለጠው የየመን ሕዝብ ሰብአዊ እርዳታ ለማቅረብ ትልቅ ሚና እንዳለው ነው የተገለጸው። በሳውዲ አረቢያ መራሹ ጥምረት የሚታገዙት የመንግስት ኃይሎች በኢራን የሚደገፉትን የሁቲ ሚሊሻዎች በቀይ ባህር ዳርቻ የሚገኘውን አካባቢ የጦር ኃይል ቀጣና አድርገዋል በማለት ይከሳሉ። ባለፈው ሳምንትም የአረብ ኤሚሬትን ሰንደቅ የያዘችው መርከብ ሚሊሻዎቹ መያዛቸው ሌላ የስጋት መንስኤ ሆኗል። የመንግስት ኃይሎችን የሚደግፈው ሳውዲ መራሹ ጥምር ኃይል የተያዘችው መርከብ መድኃኒት የጫነች መሆኗን ሲገልጽ፣ ሁቲዎች በበኩላቸው የጦር መርከብ ናት ባይ ናቸው። በየመን የመንግስታቱ ድርጅት ልዑክ ሆዴይዳ ወደብ በሚሊየን ለሚቆጠሩ የመናውያን የህይወት አድን መስመር መሆኑን በማሳሰብ አካባቢው ከወታደራዊ እንቅስቃሴ ነፃ እንዲሆን ተማጽኖውን አቅርቧል። ብዙ ተጠብቆ የነበረው በሩሲያና በሰሜን አትላንቲክ የጦር ቃል ኪዳን በምህፃሩ ኔቶ መካከል የተካሄደው ውይይት ያለ ውጤት መጠናቀቁ ተነገረ። ዛሬ የተካሄደው ውይይት ሁለቱም ወገኖች የዩክሬንን ቀውስ በተመለከተ በያዙት አቋም ላይ ያተኮረ ሲሆን በንግግራቸው ግን ልዩነታቸውን ማቀራረብ እንዳልተቻለ የኔቶ ዋና ጸሐፊ የንስ ሽቶልተንበርግ ማረጋገጣቸውን የጀርመን የዜና ወኪል ዲፒኤ ዘግቧል። በቀጣይም ሞስኮ ከኔቶ ጋር አዲስ ውይይት መቼ እንደምታደርግ አለማሳወቋን፣ እንዲያም ሆኖ ለውይይት ዝግጁ መሆኗን መረዳታቸውን ዋና ጸሐፊው ገልጸዋል። በዚህ መሀልም ዩናይትድ ስቴትስ በበኩሏ ሩሲያ የጦር መሳሪያ ቁጥጥርን ጨምሮ ዩክሬንን በተመለከተ በሚካሄደው ውይይት እንድትቀጥል ጥሪ አቅርባለች። ብራስልስ ቤልጅየም ላይ ዛሬ በተካሄደው ውይይት የኔቶና የሩሲያ ከፍተኛ ባለስልጣናት ተገኝተዋል። በምስራቅና ምዕራብ ሀገራት መካከል ከቀዝቃዛው ጦርነት ወዲህ በዩክሬን ጉዳይ ዳግም የከፋ ውጥረት መፈጠሩ እየተነገረ ነው። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን እንዲለቁ ግፊት እየተደረገ ነው። ጠቅላይ ሚኒስትሩ በጎርጎሮሳዊ 2020 ዓ.ም. ግንቦት ወር ሀገሪቱ በኮሮና ተዋሲ ወረርሽኝ ስጋት የእንቅስቃሴ ገደብ ባደረገችበት ወቅት ፓርቲያቸው ባዘጋጀው ድግስ ላይ መገኘታቸው ከበርካቶች ውግዘትን አስከትሎባቸዋል። ቦሪስ ጆንሰን ዛሬ ለመጀመሪያ ጊዜ በዚያ ድግስ ላይ የሄዱበት ባልደረቦቻቸው ላደረጉት ጥረት ምስጋና ለማቅረብ መሆኑን በመናገርና ስህተታቸውን በይፋ በማመን በአደባባይ ይቅርታ ጠይቀዋል። ወደ 100 ሰዎች ተገኝተውበታል የተባለውን ድግስም እሳቸው በአንድ በኩል ሕጉን እንደ ጣሰ ድግስ እንዳልቆጠሩት መግለጻቸው ሌላው አወዛጋቢ ንግግር ተደርጎ ነው የተወሰደው። በድርጊታቸው የተናደዱ በርካቶች እሳቸውና ባልደረቦቻቸው ሀገር ከወረርሽኝ ጋር ስትታገል በነበረበት ጊዜ ያንን ለመግታት የተደረገውን የመሰባሰብ እገዳ በመጣሳቸው ቁጣቸውን እየገለጹ መሆኑን ዘገባዎች ያመለክታሉ። በዚህ መሀልም አንዳንድ የወግ አጥባቂ ፓርቲ አባላት ቦሪስ ጆንሰን ስልጣናቸውን በገዛ ፈቃዳቸው ይልቀቁ የሚል ግፊት እያደረጉ ነው። ይህ ዶቼ ቬለ ነው። አድማጮች፣ ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በኦሮሚያ ክልል ባለፉት ጥቂት ጊዜያት ብቻ ከ500,000 በላይ ነዋሪዎች በታጣቂዎች ጥቃት ከቀያቸው መፈናቀላቸው ተገለጸ። በደቡብና ደቡብ ምስራቅ የኦሮሚያ ክልል ቆላማ አካባቢዎች ደግሞ ዘንድሮ በተከሰተው ድርቅ ከ400,000 በላይ ዜጎች ለችግር መዳረጋቸውን የክልሉ የኮሚኒኬሽን ጉዳዮች ኃላፊ አመልክተዋል። ዛሬ መቃዲሾ ሶማሊያ ውስጥ ተሽከርካሪ ላይ በተጠመደ የቦምብ ፍንዳታ ቢያንስ 6 ሰዎች ሲገደሉ በርካቶች መጎዳታቸውን እማኞች ገለጹ።
ለጥቃቱ ሶማሊያ ውስጥ የሚንቀሳቀሰው ጽንፈኛ ታጣቂ ቡድን አሸባብ ኃላፊነቱን ወስዷል። የመን ውስጥ የተሰማራው የተባበሩት መንግስታት ድርጅት ልዑክ በአማጽያን ቁጥጥር ስር የሚገኘው የሆዴይዳ ወደብ ለወታደራዊ ተግባር ጥቅም ላይ መዋሉ እንዳሳሰበው አመለከተ። ብዙ ተጠብቆ የነበረው በሩሲያና በሰሜን አትላንቲክ የጦር ቃል ኪዳን በምህፃሩ ኔቶ መካከል ዛሬ የተካሄደው ውይይት ያለ ውጤት ተጠናቀቀ። ዜናው በዚሁ አበቃ።
የዕለቱ የዜና መጽሔት ዝግጅታችን አራት ርዕሰ ጉዳዮችን በትንታኔ ያስደምጣል። ወደ ቀዳሚው ርዕሳችን ስንሻገር በኦሮሚያ ክልል ባለፉት ጥቂት ጊዜያት ብቻ ከ500 ሺህ በላይ ነዋሪዎች በታጣቂዎች ጥቃት ከንብረት ቀያቸውን መፈናቀላቸውን የክልሉ መንግስት አስታወቀም። ከዚህ በተጨማሪ በደቡብና ደቡብ ምስራቅ የክልሉ ቆላማ አካባቢዎች ዘንድሮ በተከሰተው ድርቅ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውንም አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ የክልሉ መንግስት ሰላምና ጸጥታን ለማረጋገጥ ከሚያደርገው ጥረት ጎን ለጎን ግብርና ላይ አተኩሮ እየሰራ መሆኑንም ገልጸዋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ የክልሉ የልማትና ሰላም እንቅስቃሴ በሚል ርዕስ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንዳብራሩት እንደ ሀገርም ሆነ በክልሉ ተጋርጦ የቆየውን የጸጥታ ችግርን ከመቋቋም ጎን ለጎን የልማት ስራዎች ላይም በትኩረት ሲሰራ መቆየቱን ያመለከቱት። በዚህም በሀገሪቱ ከፍተኛ ምርት ከሚሰበሰብበት ከክልሉ ባለፈው ዓመት በመኸር ምርት ከታረሰው 6.3 ሚሊዮን ሄክታር በ5.8ቱ ላይ የተዘራውን መሰብሰብ መቻሉን ጠቅሰዋል። አሁን ላይ እየተሰራበት ያለው የመስኖ ስንዴ ልማትና ምርታማነትንም ያሳድጋል የተባለው የተፋሰስ ስራ መሆኑንም በማከል
በመጀመሪያው ዙር የመስኖ የስንዴ ልማት እስካሁን 302,359 ሄክታር ላይ በዘር መሸፈን ተችሏል ማለት ነው። የተፋሰስ የልማት ስራዎች በቀጣይ 60 ቀናቶች የሚሰሩ ይሆናል። 2.5 ሚሊዮን ሄክታር መሬት በዚህ ይለማል ማለት ነው።
በሌላ በኩል ሰፊ የጸጥታ መደፍረስ ተስተውሎበት ዓመቱን ሙሉ በቀጠለው በኦሮሚያ ክልል የዜጎችን ሰላምና ጸጥታ ሲስተጓጎል ተስተውሏል። መንግስት ጸጥታውን በማደፍረስ የሚከሰው ሸኔ በሚል ስም የሚጠራው የኦሮሞ ነጻነት ጦር በሚንቀሳቀስባቸው የወለጋ አራቱ ዞኖች፣ በምዕራብና ሰሜን ሸዋ እንዲሁም በሁለቱ የጉጂ ዞኖች እንቅስቃሴውን ለመግታት ሶስት አበይት ተግባራት በመንግስት መከናወኑንም አውስተዋል። አቶ ኃይሉ
አንደኛ፣ ህዝቡ በራሱ ተደራጅቶ የአካባቢውን ሰላም እንዲጠብቅ ህዝቡን የማደራጀት ስራ ተሰርቷል። ጋቸና ስርና የሚል የስርዓቱ ደጀን ሆኖ ህዝቡ የራሱን ሰላም እንዲጠብቅ ተሰርቷል። በዚህም ውጤቶች ተገኝተዋል ማለት ነው። ሁለተኛው ደግሞ በተሳሳተ መንገድ ሽብርተኛ ቡድን የተቀላቀሉ ወጣቶች በአባገዳዮችና በአዶሊ ሲንቄዎች በሚያደርጉት ጥሪ እስካሁን 312 የሚሆኑ ወጣቶች እንዲመለሱ ተደርጓል። በሶስተኛው ደረጃ የመንግስት የጸጥታ አካላቶች በሽብርተኛው ቡድን ላይ የማያዳግም እርምጃ እንዲወስዱ የማድረግ ስራ ተሰርቷል። በዚህም ከታህሳስ 16 እስከ ታህሳስ 30 ብቻ በአራቱ የወለጋዎች፣ ሁለቱ ሸዋ ምዕራብና ሰሜን ሸዋ፣ ሁለቱ ጉጂዎች ላይ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ 2439 ናቸው። በነፍሰ ወከፍና በቡድን የታጠቀውን ሁሉ የመማረክ ስራ ተሰርቷል ማለት የህዝባችንና የክልላችን ደህንነት ለማረጋገጥ አጠናክረን መስራታችንን እንቀጥላለን።
በምዕራብና ደቡብ ምዕራብ ኦሮሚያ፣ ምስራቅና ምዕራብ ሐረርጌ ቆላማ ስፍራዎችን ጨምረው በአራት ዞኖች ባጋጠመው የድርቅ አደጋ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውን ያመለከተው የክልሉ ኮሚኒኬሽን ኃላፊ መግለጫ በሰውና እንስሳት ላይ የህይወት አደጋ እንዳይደርስ ምላሽ እየተሰጠ መሆኑንም አብራርተዋል።
በቦረና 166,136 የሚሆኑ ሰዎች በዚህ ችግር ተጠቂ ሆነዋል። በምስራቅ ባሌ 251,662 በዚህ በድርቅ ምክንያት ለችግር ተጋልጠዋል ማለት ነው። ይሄ ችግር የሰው ህይወት ላይ ጉዳት እንዳያደርስ የእርዳታ እህል እያደረሰ ይገኛል። ከብቶች ላይ የሚደርሰውን ጉዳት ለመቀነስ ውሃና የመኖ አቅርቦትን እየሰራ ይገኛል ማለት ነው።
በሌላ በኩል በክልሉ በሚንቀሳቀሰው ታጣቂ ቡድን ምክንያት ብቻ ከ500 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንም ነው ኃላፊው የገለጹት።
አምርተው ነግደው ይተዳደሩ የነበሩ ዜጎቻችን የተፈናቀሉ ናቸው። መንገዶች፣ ክሊኒኮች፣ ትምህርት ቤቶቹን አውድሟል። ያላወደመው ንብረት ያላጠፋው ህይወት የለም። መንግስትም አስፈላጊውን እርምጃ ሁሉ እየወሰደበት ይገኛል።
በሀገሪቱ የታሰበው ብሔራዊ ምክክር ላይ እንዲሳተፉ ታስበው በቅርቡ ስለተለቀቁት ፖለቲከኞችም የተጠየቁት አቶ ኃይሉ
ከባለፈው ሁኔታ ላይ ትምህርት ወስደው በሰከነ መንፈስ የተሰጣቸውን እድል ይጠቀማሉ የሚል ግምት አለን ማለት። በዚች አገር የህግ የበላይነት ሲረጋገጥ ብቻ ነው ችግሮቻችን መፈታት የሚችሉ። በህግ የበላይነት ጥላ ስር ተወያይተን የማንፈታቸው ችግሮች የሉ። በምንወያይበት ወቅትም አዎንታዊ የሆነ አስተዋጽኦ ይኖራቸዋል ከሚል ክሳቸው የተቋረጠ ስለሆነ በዚህ አግባብ ነው የክልላችን መንግስት የፌዴራል መንግስቱ በወሰደው እርምጃ ላይ በጎ እርምጃ ነው የሚል አስተያየት አለን።
በኦሮሚያ ታጣቂዎችን ለመምታት የሚወሰደው የአየር ጥቃት ሰላማዊ ዜጎች ላይ ጥቃት ይፈጽማል የሚባለውን መረጃ ግን አቶ ኃይሉ አጣጥለውት በኦሮሚያ ምንም አይነት የአየር ጥቃት አለመፈጸሙን ገልጸዋል። ኃላፊው በኦሮሚያ በተለይም በምስራቅና ሆሮ ጉድሩ ወለጋ ዞኖች አካባቢ ከኦሮሞ ነጻነት ጦር በተጨማሪ የጉሙዝና አማርኛ ተናጋሪ ያሏቸው ታጣቂዎችም ህብረተሰቡን እንደሚያፈናቅሉና በሁሉም ላይ መንግስት ተመሳሳይ እርምጃ እንደሚወስድም ነው በመግለጫቸው ያመለከቱት። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ ወደ ሰሜን አሜሪካ ነው የሚወስደን። ዩናይትድ ስቴትስ በኢትዮጵያ የሚካሄደው ጦርነት መቋጫ በሚያገኝበት መንገድ ላይ ትኩረት ሰጥታ በመስራት ላይ መሆኗን አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ እንደገለጹት በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜ ለማምጣት አሜሪካ ጠንካራ ዲፕሎማሲ እየተከተለች ነው። በሌላ በኩል በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ ፈታኝ ሆኖ መቆየቱን አንድ የአሜሪካ አስተዳደር ከፍተኛ ባለስልጣን መናገራቸው ተመልክቷል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል።
ቃል አቀባዩ ኔድ ፕራይስ ትናንት ከጋዜጠኞች ጋር በነበራቸው ቆይታም የአሜሪካ ትኩረት በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜው ማምጣት እንደሆነ ተናግረዋል። በሰሜን ኢትዮጵያ በተከሰተው ግጭት የተንሰራፋውን የሰብአዊ መብት ረገጣና ስቃይ ለማስቆም ከሁሉ የተሻለው መንገድ ጦርነቱ መቋጫ የሚያገኝበትን መላ ማፈላለግ መሆኑን ቃል አቀባዩ አመልክተዋል። ለዚሁ አሜሪካ ትኩረት ለሰጠችው ተግባርም ጠንካራ ዲፕሎማሲ እየተከተልን ነው ብለዋል ቃል አቀባዩ። ጠንካራ ዲፕሎማሲ እየተከተልን ነው። በመሪዎች ደረጃ የተካሄደው የስልክ ውይይትም የዚህ አካል ነበር። አምባሳደር ፊልትማንና አሁን ልዩ መልእክተኛው ስታርፊልድ በዚህ ውስጥ በጥልቀት ተሰማርተዋል። ከቀድሞ ፕሬዚደንት ኦባሳንጆ ጋር በቅርበት በመስራት ላይ እንገኛለን። ኔድ ፕራይስ በዚሁ ጊዜ ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዚደንት ጆ ባይደን በስልክ ስላደረጉት ውይይትም አንስተዋል። ፕሬዚደንቱ ከኢትዮጵያ ጠቅላይ ሚኒስትር አብይ ጋር የመነጋገር እድል አግኝተዋል። ፕሬዚደንቱ በተለይ በቅርቡ በሰላማዊ ዜጎች ላይ ጉዳት ስላደረሱና ሌሎች የሰብአዊ መብት ጥሰቶች ስላስከተሉት የአየር ድብደባዎች በተለይ ስጋታቸውን አንስተዋል። በግጭት ውስጥ ባሉ ሁሉም አካላት የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተም ወደፊትም በከፍተኛ ባለስልጣናት ደረጃ በሚካሄዱ ውይይቶችና መግለጫዎች ጭምር ማንሳታችንን እንቀጥላለን ብለዋል ቃል አቀባዩ። አሁን ያለው ሁኔታ ለሁለቱም ወገኖች መልካም እምነትን ለማሳየት እድል ይሰጣል ብለን እናምናለን ያሉት ቃል አቀባዩ ውጊያ ቆመው ወደ ድርድር ጠረጴዛው ሊመጡ ይህም ግጭቱ እንዲዘጋ ሊያደርገው እንደሚችል አመልክተዋል። ይህ በእንዲህ እንዳለ በዩናይትድ ስቴትስ የንግድ ተወካይ የተነሱትን ስጋቶች ለመፍታት የበለጠ አዎንታዊና ገንቢ እርምጃዎች ከተወሰዱ ከኢትዮጵያ መንግስት ጋር ወደ ውይይት ሂደት ለመግባት ፈቃደኛ እንሆናለን ሲሉ አንድ ከፍተኛ የአሜሪካ ባለስልጣን መናገራቸው ተዘግቧል። እኚሁ ከፍተኛ ባለስልጣን የአሁኑ የአሜሪካ አስተዳደር ስልጣን ከመያዙ በፊት ጀምሮ በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ በጣም ፈታኝ ሆኖ መቆየቱን አውስተዋል። ቀውሱ በርካታ ገጽታዎች አሉት ያሉት ባለስልጣኑ በተለይ አሳሳቢ የሆነ የሰብአዊ ቀውስ እንዳለ ግልጽ ነው ብለዋል። ከውጭ ሀገራት ሚናና ተጽዕኖ አንጻር ቀጠናዊ አንድምታ ያለው የጸጥታ ችግር አለው ያሉት ከፍተኛ ባለስልጣኑ በተለይ በዚህ ግጭት ውስጥ ኤርትራ ያላትን የማይጠቅም ሚና አስተውያለሁ ብለዋል። ይሁንና ፕሬዚደንት ኢሳያስ አፈወርቂ ሰሞኑን ከኤርትራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጦራቸው በትግራይ ጦርነት እንዴት እንደተሳተፈ ሲያስረዱ ከተቃጣባቸው ጥቃት አገራቸውን ለመከላከል እንደሆነ መናገራቸው ይታወቃል። በሌላ በኩልም የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ በግጭት ውስጥ ላሉ ወገኖች እርዳታና የሕክምና ድጋፍ ለማድረስ ሁኔታዎች እንዲመቻቹላቸው ጠይቀዋል። በግጭት ውስጥ ያሉ ሁሉም ወገኖች ነጻና ቀጣይነት ያለው የሰብአዊ እርዳታ ሰራተኞችና አቅርቦቶች፣ የሕክምና ቁሳቁስን ጨምሮ በቅርብ ጊዜ በተፈጸሙ ጥቃቶች የተጎዱ ንጹሐን ዜጎችን ለማከም ወደ ትግራይ የሚገቡበትን ሁኔታ እንዲያመቻቹ እንጠይቃለን።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ተከታዩ ዘገባችን ወደ አዲስ አበባ ይመልሰናል። ባለፈው አርብ ምሽት ድንገት ክሳቸው ተቋርጦ ከእስር የተለቀቁ ፖለቲከኞች ክስተቱ ያልተጠበቀና የማይታመን እንደነበር ገልጸዋል። አስተያየታቸውን በተለይ ለዶይቼ ቬለ የሰጡት የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ደጀኔ ጣፋ ውሳኔው የሚበረታታ እንደሆነ ገልጸው ፍሬ እንዲያመጣ በዓላማው ቀጣይነት ሂደት ላይ እንዲያተኩር ጠይቀዋል። ፖለቲከኛው የእስሩ ገጠመኞቻቸውን በገለጹበት ቃለ ምልልሳቸው በይቅርታ መንገድ መወያየትና መደራደር በኢትዮጵያ ለራቀው ሰላምና መረጋጋት እልባት ያመጣል ብለው እንደሚያምኑም ገልጸዋል። ስዩም ጌቱ ዝርዝር ዘገባ አለው።
ለፖለቲከኛ ደጀኔ ጣፋ ያቀረብኩላቸው የመጀመሪያ ጥያቄ ከእስር ከመፈታታቸው በፊት የተገለጸላቸው አሊያም ከመንግስት ጋር የተወያዩበት ነገር ስለመኖር አለመኖሩን ነው።
እኔ ይገርማል፣ ሰኔ 30 2012 ከምሽቱ 10 ሰዓት ላይ ነው ቤቴን የከበቡ። ተያዝ ወደ እስር ቤት ገባው። ተከሰስ። ክስ ላይ ያለው ታህሳስ 29 2014፣ 1 አመት ከ6 ወር በኋላ ከምሽቱ 4 ሰዓት ወደ ቤቴ መለሱ። ይህን ብቻ ነው የማውቀው።
የአርብ ምሽቱ ክስተት እንዴት ነው ያዩት? ምን ነበር የሆነው ነገር?
እኔ ኢትዮጵያ እስር ቤት ልምድ 11:30 ላይ ወደ ማደሪያ ነው የምትገባው፣ ከውጭ ማለት ነው። 11 ሰዓት ተኩል ወደ ቤት ገባን፣ ዘጉብን። ልክ ከምሽቱ 1 ሰዓት ተኩል ላይ እኔና አቦይ ስብሐት ነጋ አንድ class ነው የምንገባው። ደጀኔ ጣፋ፣ ስብሐት ነጋ ውጡ አሉ። ይሄ አልተለመደም። በወቅቱ ትንሽ ተሰምቶኝ ነበር። ቱታ ለብሼ እያነበብኩ ነበር። የያዝኩትን መጽሐፍና ቱታ ብቻ ይዤ ሲወጣ ወደ ቤት ግባ ሻንጣዬን ያዝ አለኝ። አይ ወዴት እንደምትወስደኝ አላውቅም። ሻንጣዬ ነገ ይመጣል። አሁን ወደምትፈልገኝ ውሰደኝ አልኩ። በዛ ቱታው በያዝኩት መጽሐፍ ዝም ብዬ ወጣው ማለት ነው። ከዛ የራሳቸው መኪና አዘጋጅተዋል። ሌሎቹንም እያስወጡ ስለሆነ አብረን የታሰርነው ጀዋር መዝገብ ውስጥ እኔን አንድ ለብቻ ያሰሩት፣ 14ቱን አንድ ቦታ፣ አምስት ደግሞ እነ ጀዋር አንድ ቦታ። ከዛ ውስጥ ተለይቼ ነው እኔ ለብቻዬ የቆየው።
ይሄ ነገር በዚህ በቅርብ ጊዜ ባጠረ ጊዜ ይሆናል ብላችሁ ጠብቃችሁት ነበር ሰሞኑን?
እኔ አላሰብኩም። ለምን ሀገሪቷ ያለችበትን አለ እንኳን ሀገራችን ይቅርና ጂኦፖለቲክሱ ምን ውስጥ እንዳለ እንደሚታወቅ ነው። ነገሮች ሁሉ ምስቅልቅሉ ወጥቷል። አላሰብኩም እኔ።
ፖለቲከኞቹ ከእስር የተለቀቁበትን ዓላማ ያውቁ እንደሆን በቀጣይ ስለያዙት ውጥንም የጠየኳቸው አቶ ደጀኔ ጣፋ እምብዛም የሚያውቁት ነገር አለመኖሩን አውስተዋል።
በወሬ ደረጃ ምናልባት እነሱን ስትጠይቅ ታገኛቸዋለህ። አንድ በሌንጮ ለታ የሚመራ ቡድን ጀዋሬን አነጋግሯል ማለት ሰምቻለሁ። ምን እንደሆነ አላውቅም፣ እርግጠኛ።
ስለዚህ ቀጣይ አቅጣጫው ምን እንደሚሆን፣ ለምን እንደተለቀቃችሁ፣ ወደፊትም ደግሞ እንዴት አብራችሁ እንደምትሰሩ፣ ስለዚህ ምንም የምታውቁት ነገር የለም ማለት ነው እስካሁን።
እውነቴን ነው። እኔ በበኩሌ ምንም የማውቀው ነገር የለም፣ ያነጋገረኝ ሰው የለም። ለነገሩ principle ስንታሰርም እንደ ፓርቲ ነው የታሰርነው። እንደ ግል ቢሆን ኖሮ የግል እስረኞች በኢትዮጵያ ውስጥ ብዙ ነበሩ። እንደ ግል እስረኛ ቢሆን ሁሉም ግለሰብ እስረኞች ይለቀቁ ነበር።
አሁን ያው ክስ መቋረጥ ነው የተባለውና ይሄ ክስ የሆነ ጊዜ መልሶ መዘዝብናል ብላችሁ ስጋት አላችሁ? ምንድን ነው የምታስቡት ስለ ክስ መቋረጡ?
ስለ ክሱ ምንም አያሳስበኝ። በህይወቴ እኔ አራተኛ ነው ከእድሜ ልክ እስከ ሞት ክስ ያለብኝ። እሱ የኦሮሞ ህዝብ ሽሮታል። አሁን በክስ ምንም አያደርጉ ሌላ ካላደረጉ በቀር በመክሰስ እዚች ሀገር ላይ የሚመጣ አንድም ነገር የለም። እኔ እንዲያደረግኩልህ በማለት አይደለም። እቺ ሀገር ሰላም የምታገኘው ትክክለኛ ህዝብ ምን ይጠይቃል? የትኛው ህዝብ ተጎዳ? ለዚህ ሀገር ምንድን ነው የሚያስፈልገው? ምን አይነት ስርዓት ያስፈልገናል? እንዴት አይነት አካሄድ ብንሄድ ይሻላል? የሀገራችን ሰላም እንዴት ይሆናል? የምለው ቁጭ ብሎ መወያየት ነው እንጂ ስለ ክሱ ብዙ አያሳስበኝም።
በተደጋጋሚ በፍርድ ቤትም ስትገልጹ እንደነበረው ይሄ የተመሰረተባችሁ ክስ የፖለቲካ ክስ መሆኑን ስትገልጹ ነበረ። አሁን የተፈታችሁትም በዚሁ በፖለቲካ ጉዳይ ነው የሚል መደምደሚያ አላችሁ ማለት ነው?
አንድ ባጫሉ ሞት ሰበብ ነው የተያዝነው። እኔ ወደ ለቅሶ አልሄድኩም። 5 ኪሎ ሜትር ወደ ኋላ ከተመለሰ በኋላ ነው እኔና የተገናኘን። ግን ምንድን ነው የተባለ ክሱ እሱ ነው ኬላ ሄዶ ቄሮን አስተባብሮ ሬሳ የመለሰ ነው ክስ። አንድ ማንም መጥቶ ምሎ የሚመሰክር ከሆነ አንደኛ ከኦሮሞ ባህልም እምነትም ሞራልም ወጥተዋል ማለት ነው። ስለዚህ ለዚህ ማስረጃ አላቸው ብዬ አላምንም። ምሎ ካደረገ ደግሞ የወደቀው ደሙ አጥንቱ ይፋረዳል ብዬ አምናለሁ። የታሰርነውም ወንጀል የለባቸውም። እንደ ማንኛውም ይሄ ልጅ ነው ለውጥ አምጥቶ የዚህ ለውጥም ባለቤት የሆነው። ሲሞት ሁሉም ተደናግጧል። እነ ጀዋርም በጣም ተሰማቸው። በቀለም እንደዛ፣ ፕሮፌሰር መረራም፣ እኔም እንደው ለተወሰነ ፕሮፌሰር መረራ መኪና ውስጥ ነበር። ሬሳ ሲመለስ ሲባል በቃ ከአሁን በኋላ the game is over፣ እኔ ወደ ቤቴ ነው፣ ግርግር አለ፣ መንግስት እንዲህ ብሏል አለ። እኔም ወደ ቤቴ ተመለስኩ በእግሬ ማለት።
ማለት ፖለቲካ መሆኑ የራሱ በቂ።
ምንድን ነው እንደ ግለሰብም እንደ political ድርጅትም ያስቀመጣችሁት አቅጣጫ? በተለይም በዚህ በእስር ላይ የነበራችሁ ፖለቲከኞች ወጥታችሁ ምን እንቅስቃሴ ለማድረግ ነው የወሰናችሁ?
ሰላም የሚያወርደው ማን ነው? የተጣላው። ስለዚህ ሰላም የምንለው የተጣላ ሲታረቅ፣ የፖለቲካ መገፋፋት ቢቀር፣ ጦርነት ቢቆም፣ ምንድን ነው የዚህ ጦርነት መንስኤ የሚል ተገኝቶ ማየት፣ inclusive dialogue፣ ማንኛውም የኢትዮጵያ አካል የሆነው የተሳተፈበት፣ የተጎዳው የሰውን እንባ ማበስ፣ then democratization፣ ወደ ዲሞክራሲ መውጣት የዚች ሀገር መድኃኒት ነው ብዬ በግሌ የማስበው ይሄን። ፓርቲ ምን ይላል? እኛም አላረረብንም። ተወያይተን የፓርቲ ሀሳብ ደግሞ መግለጽ ይቻላል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በካሜሩን አዘጋጅነት ከባለፈው እሁድ ጀምሮ እየተካሄደ ያለው 33ኛው የአፍሪካ ዋንጫ ብርቱ ፉክክር እየተደረገበት ከነገ ጀምሮ የየምድቡ ሁለተኛ ጨዋታዎች ይደረጋሉ። በምድብ አንድ የምትገኘውና የመጀመሪያዋን ጨዋታ በኬፕ ቨርዴ 1-0 የተሸነፈችው ኢትዮጵያ ሁለተኛውን ጨዋታዋን ነገ ካዘጋጇ ሀገር ካሜሩን ጋር ታደርጋለች። በብሔራዊ ቡድኑ አጠቃላይ ዝግጅትና በሚጠበቁ ጉዳዮች ላይ ማንተጋፍቶት ስለሺ የፓሪሷን ዘጋቢያችንን ሃይማኖት ጥሩነህን በስልክ አነጋግሯል።
የኢትዮጵያ እግር ኳስ ብሔራዊ ቡድን ዋሊያዎቹ በነገው ዕለት ከካሜሮን ብሔራዊ ቡድን ጋር፣ ከአዘጋጇ ጋር ማለት ነው፣ ይጋጥማሉ። ከኬፕ ቬርዴ ቡድን ጋር ባደረጉት ጨዋታ አንድ ተጫዋች በቀይ ካርድ ወጥቶ ከ80 ደቂቃ በላይ በ10 ተጫዋቾች ተወስነው ቢጫወቱም 1-0 ነው የተሸነፉት። በነገው ዕለት ግን በጣም ጠንካራ ውድድር እንደሚኖር ነው የሚጠበቀው። መስመር ላይ የፓሪስ ወኪላችን ሃይማኖት ትገኛለች። ሀይሚ፣ የካሜሩንን ጨዋታ በተመለከተ የኢትዮጵያ ብሔራዊ ቡድን አባላትን አነጋግረሽ ከሆነ ዝግጅቱ ምን ይመስላል አሉ? ምንስ አይነት ውጤት ይጠብቃሉ?
አመሰግናለሁ ማንቴ። እንግዲህ የነገውን ጨዋታ በተመለከተ ከዛው ከያውንዴ ከብሔራዊ ቡድኑ አካባቢ መረጃዎችን ለማሰባሰብ ከፍተኛ ጥረት አድርጌ ነበረ። እዛም እንግዲህ ከሚገኙት ሰዎች መካከል የጽህፈት ቤት ኃላፊውን ለማግኘት ሞክሬ ነበረ። እንግዲህ ጉዳዩንም አሳውቂያቸው መረጃ ለመስጠት ፈቃደኛ ሆነው ነበር። ግን አጋጣሚ ያው በነበረው መስመር ችግር ምክንያት ሳንገናኝ ቀርተናል። እንዲሁም ደግሞ እዚሁ ሀገር የፈረንሳይ መገናኛ ብዙኃንም ከፍተኛ ሽፋን ሰጠውት እየዘገቡ ነው የሚገኙት። የተለያዩ መረጃ የሚገኝባቸውንም መንገዶች ስፈላልግ ነበር። እንግዲህ ከጥቂት ደቂቃዎች በፊትም የብሔራዊ ቡድኑ የነገውን ጨዋታ በተመለከተ በዋናው አሰልጣኝ ውበቱ አባተና እንዲሁም ደግሞ በአማካኝ ተጫዋቹ መንሱድ አማካኝነት የጋዜጣዊ መግለጫ እዛው ያውንዴ ለሚገኙ ጋዜጠኞች ሰጥተዋል። እንግዲህ በዚህ ጋዜጣዊ መግለጫ ላይ በነገው ጨዋታ ላይ ብሔራዊ ቡድኑ በጥሩ ዝግጅት ላይ የሚገኝ መሆኑና ከዚህ ቀደምም ካሜሩንና ኢትዮጵያ በተለያየ አጋጣሚ የተገናኙበት መድረክ ቢኖርም በተለይ በዚህ የአፍሪካ ዋንጫ ላይ ካሜሩን የውጭ ሀገር ተጫዋቾች በብዛት የምታሰልፍ በመሆኑና እንዲሁም ደግሞ በሜዳዋና በደጋፊዋ ፊት የምትጫወት በመሆኑ ያው ጨዋታው ክብደት ይኖረዋል። ሆኖም ግን ኢትዮጵያ የነገውን ጨዋታ በቁርጠኝነት ለማሸነፍ ወደ ሜዳ የምትገባ መሆኑንና ለዚህም ደግሞ ተጫዋቾች ዝግጁ መሆናቸውን ነው የተናገሩት።
የተጫዋቾች ጉዳትስ ምን ይመስላል? ሽመልስ በቀለ ከጉዳቱ መለስ ብሎ ምናልባትም አገግሞ ይሰልፋል፣ ልምምድም እያደረገ ነው ተብሎ ነበር። እሱንስ በተመለከተ ሌሎች ተጫዋቾችም የተጎዱ እንዴት ነው?
እንግዲህ የተጫዋቾች ጉዳት ዋሊያ ውስጥ በዋሊያ ቡድን ውስጥ ትንሽ አሳሳቢ ጉዳይ ነው። ሆኖም ግን የተወሰኑትም ደግሞ ተስፋ ሰጪ ነገሮችም እንዳሉ ነው የተሰማው። ሰሞኑን በተለይ የዳዋ ሆቴሳ ከዚህ ከጉዳቱ ተመልሶ ወደ ቡድኑ መቀላቀሉንና ልምምድ መስራቱም ተነግሯል። ሆኖም ግን ሽመልስ በቀለን በተመለከተ የተወሰኑ ተስፋ ሰጪ ነገሮች ተሰምተው ነበረ። ከትላንትና በስቲያና እንዲሁም ደግሞ ትላንትናም መጠነኛ ልምምዶችን አድርጎ ነበር። ትላንትና ልምምድ አቋርጦ የወጣበት ሁኔታ እንዳለ ነው መረጃዎች የሚያመለክቱት። እንግዲህ ምናልባትም በነገው ጨዋታ መሰለፉ ጉዳይ አጠራጣሪ እንደሆነ ነው ካሁኑ መናገር የሚቻለው።
እንግዲህ አሰላለፋቸውንስ በተመለከተ የተነገረ ነገር አለ? ምክንያቱም የኬፕ ቬርዴ ቡድን ከኢትዮጵያ ብሔራዊ ቡድን ጋር ሲነጻጸር በተክለ ሰውነት ተመሳሳይ ነው። የካሜሮን ቡድን ግን ሰውነታቸው ፈርጣማ ነው። በፍጥነት ረዣዥም ኳሶችን ነው የሚጠቀሙት። ሩጫ፣ ፍትጊያ ያለበት የጉልበት ጨዋታ ነው የሚኖረው ተብሎ ይጠበቃል እና በአጠቃላይ አሰላለፉ ምን ይመስላል አሉ?
እንግዲህ በዚህኛው ጋዜጣዊ መግለጫ ላይ ስለ አሰልጣኝ ውበቱ አሰላለፍን በተመለከተ ዝርዝር መግለጫ የሰጡበት ሁኔታም አይደለም። ግን ዋናው ነገር ምንድን ነው? በዚህ በተጎዱ ተጫዋቾች እንዲሁም ደግሞ ከዚህ ቀደም በመጀመሪያው ጨዋታ ላይ ተጠቀሙት አሰላለፍ ላይ ለውጦች ሊኖሩ እንደሚችሉ ነው የሚጠበቀው። ምናልባት ሽመልስ የሚገባ ከሆነ ነገሮቹን ሊለውጥ ይችላል። ሆኖም ግን ሽመልስ ማይገባ ከሆነ ግን ከዚህ ቀደምም ይጠቀሙባቸው የነበሩትን አጥቂዎቹን እነ አቡበከር ጌታነህና ማኑኤልን እንግዲህ እነሱን በመጠቀም ከጨዋታ ስልታቸው ጋር አብረው የሚሄዱ ተጫዋቾች በመሆናቸው እነዚህን ተጫዋቾች እንግዲህ በነገው ጨዋታ ላይ እንግዲህ በዋነኝነት በሜዳ ላይ ሊያሰልፏቸው የሚችሉ ተጫዋቾች እንደሆኑ ነው የሚጠበቀው።
አድማጮች፣ የፓሪሷ ወኪላችን ሃይማኖት ጥሩነህ በነገው ዕለት የኢትዮጵያ ብሔራዊ ቡድን ከካሜሩን አቻው ጋር ስለሚያደርገው ጨዋታ ቅድመ ዝግጅት ምን ይመስላል የሚለውን በተመለከተ የሰጠችን ማብራሪያ ነበር። ሀይሚ፣ ለሰጠችን ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አድርጌ አመሰግናለሁኝ።